ከገቢ ግብር ነፃ የሆኑ ገቢዎች የሚል ድንጋጌ የተቀመጠ ሲሆን፣ እዛ ጋር ከተደነገጉ ወይም ከታክሱ ነፃ የሆኑ ገቢዎች ውስጥ የተወሰኑት በገደብ ከታክስ ነፃ ሊሆኑ እንደሚችሉ እና ለዚህም መመሪያ ሊወጣ እንደሚችል እዛው አዋጅ ላይ ተደንግጎ ይገኛል ማለት ነው። በዚህም ምክንያት የፋይናንስ ሚኒስቴር ከገቢ ግብር ነፃ የሆኑ ገቢዎች አፈጻጸም መመሪያ ቁጥር 1 2011 አውጥቶ ይገኛል ማለት ነው። ስለዚህ ከዚህ ምን እንረዳለን? ከታክስ ነፃ የሆኑ ገቢዎች በሁለት ይከፈላሉ ማለት ነው። እሱም ሙሉ በሙሉ ከገቢ ግብር ነፃ የሆኑ ገቢዎችና በገደብ ከገቢ ግብር ነፃ የሆኑ ገቢዎች ተብለው ተቀምጠዋል ማለት ነው። ስለዚህ እነዚህ ሁለቱም ላይ ያሉትን ነገሮች የተወሰኑ ምሳሌዎችን አንስተን መመልከት እንችላለን ማለት ነው። በመጀመሪያ ደረጃ ሙሉ በሙሉ ከታክስ ነፃ ማለትና በገደብ ከታክስ ነፃ ማለት ምንድን ነው የሚለውን ሀሳብ ብናነሳ፣ አዋጁ ላይ በተቀመጠው መሰረት እዛ ላይ የተዘረዘሩትን ገቢዎች የሚያገኝ ሰው ሙሉ በሙሉ ታክስ የመክፈል ኃላፊነት የማይኖርበት ሲሆን፣ በገደብ ከታክስ ነፃ የሆኑ ገቢዎችን የሚያገኝ ሰው ግን ገደብ ውስጥ ከተቀመጠበት ልክ ድረስ የሚገኝ ገቢ ታክስ የማይከፈልበት ይሆንና ከገደብ በላይ የተገኘው ገቢ ግን ደሞዝ ላይ ተደምሮ ታክስ የሚከፈልበት ይሆናል ማለት ነው። በአብነት ለምሳሌ ሙሉ በሙሉ ከታክስ ነፃ የሆኑ ገቢዎችን የተወሰኑትን ብናነሳ፣ የመጀመሪያው ነገር ለቤት ሰራተኞች የሚከፈል የወር ደሞዝን በተመለከተ ሙሉ በሙሉ ከታክስ ነፃ እንደሆነ አዋጁ ያስቀምጣል። ከዚህም በተጨማሪ ሰራተኛ በመታመሙ ምክንያት አሰሪ ለሰራተኛው የሕክምና አገልግሎት የሚያወጣው ወጪ በተመሳሳይ መልኩ ከታክስ ነፃ እንደሆነ፣ እንደዚሁም በመንግስትና በግል ድርጅት ሰራተኞች የጡረታ አዋጅ መሰረት ከገቢ ግብር ነፃ የተባለ ገቢ እንደዚሁ ታክስ የማይከፈልበት ሙሉ በሙሉ ከታክስ ነፃ የሆነ ገቢ ሆኖ እናገኘዋለን። እንደዚሁም ደግሞ በተቀባዩ ላይ በደረሰ ጉዳት ወይም ሌላ ሰው ላይ በደረሰ ሞት ምክንያት የሚከፈል የካሳ ክፍያ እንደዚሁ ሙሉ በሙሉ ከታክስ ነፃ እንደሆነ ያስቀምጣል ማለት ነው። እነዚህንና ሌሎች አዋጁ የአንቀጽ ላይ የተቀመጡ ገቢዎች ሙሉ በሙሉ ከታክስ ነፃ መሆናቸውን የምንመለከት ይሆናል ማለት ነው። በሌላ በኩል ደግሞ በገደብ ከገቢ ግብር ነፃ የሆኑ ገቢዎችን ብንመለከት፣ ቅድም ባነሳነው የአዋጁ የገቢ ግብር አዋጅ አንቀጽ 65 ንዑስ አንቀጽ 1 ላይ በተቀመጠው አግባብ እንደዚሁ የወጣ መመሪያ አለ። ያ መመሪያም ከገቢ ግብር ነፃ የሆኑ ገቢዎችን አፈጻጸም መመሪያ ቁጥር 1 2011 የሚባል ነው። እዛ ላይ አዋጁ ላይ ከተቀመጡ ከገቢ ግብር ነፃ የተባሉትን የተወሰኑት ላይ ገደብ ያስቀምጣል። በአብነት ብናነሳ የትራንስፖርት አበልን በተመለከተ ገደብ ያስቀምጥና እስከዛ ገደብ ድረስ የሚከፈል ክፍያ ከታክስ ነፃ የሆነና ከዛ በላይ ከሆነ ግን ታክስ ሊከፈልበት እንደሚገባ ያስቀምጣል ማለት ነው። በዚሁም አግባብ ትራንስፖርትን ስንመለከት በሁለት መንገድ ያስቀምጣል። የመጀመሪያው ለአንድ ተቀጣሪ ከመኖሪያ ቤቱ ወደ ስራ ቦታው፣ ከስራ ቦታው ወደ መኖሪያ ቤቱ ለሚያደርገው ጉዞ የሚከፈለው የትራንስፖርት አበል በወር ከ600 ብር ባልበለጠ ቢከፈለው ከታክሱ ነፃ እንደሆነ ያስቀምጥና ከዚህ በላይ ከተከፈለው ግን ደሞዙ ላይ ተደምሮ ታክስ ሊከፈልበት እንደሚገባ ያስቀምጣል። ለምሳሌ ለአንድ ተቀጣሪ በወር 1000 ብር የትራንስፖርት፣ አሁን ባነሳነው አግባብ የትራንስፖርት አበል ቢከፈለው 600 ብሩ ከታክስ ነፃ ይሆንና 400 ብሯ የዛ ተቀጣሪ የወር ደሞዝ ላይ ተደምራ ታክሱ የሚከፈል ይሆናል ማለት ነው። በሌላ መልኩ ደግሞ እንደዚሁ የስራው ባህሪ ከቦታ ቦታ በመንቀሳቀስ የሚሰራ በሚሆንበት ጊዜ፣ ለምሳሌ የሽያጭ ባለሙያ ሊሆን ይችላል፣ የግዢ ባለሙያ ሊሆን ይችላል ወዘተ። ስራው በባህሪው ከቦታ ቦታ እየተንቀሳቀሰ የሚሰራ በሚሆንበት ጊዜ እንደዚሁ በገደብ ከታክስ ነፃ የሆነ ገቢ እንደሆነ ያስቀምጣል። እዛ ላይ ምን አድርጎ ያስቀምጣል? የዛ ተቀጣሪ፣ ያንን ስራ የሚሰራው ተቀጣሪ የወር ደሞዙን አንድ አራተኛ ባልበለጠ፣ የአንድ አራተኛ ደግሞ ከ2200 ብር ባልበለጠ መልኩ ቢከፈለው ከታክሱ ነፃ እንደሆነ ያስቀምጣል ማለት ነው። ለምሳሌ የዛ ተቀጣሪ የወር ደሞዝ 6000 ብር ቢሆንና የትራንስፖርት አበል ተብሎ 2000 ብር ቢከፈለው የ6000 ብር አንድ አራተኛ 1500 ብር ነው። የተከፈለው ደግሞ 2000 ብር ነው። ስለዚህ 1500 ብሩ ከታክስ ነፃ ይሆንና የቀረችዋ 500 ብር የዛ ባለሙያ ወይም የዛ ተቀጣሪ የወር ደሞዙ ላይ ተደምሮ ታክስ የሚከፈልበት ይሆናል ማለት ነው። ስለዚህ ከዚህ ምንድነው የምንረዳው? እስከ ገደቡ ድረስ፣ ገደብ እስከተቀመጠበት ጊዜ ድረስ የሚገኝ ገቢ ታክስ የማይከፈልበት ሲሆን ከዛ በላይ የተገኘው ገቢ ግን የተቀጣሪ የወር ደሞዝ ላይ ተደምሮ ታክስ የሚከፈልበት መሆኑን ያሳየናል ማለት ነው። ስለዚህ በሁለቱ መካከል ያለው ልዩነት ምንድን ነው? ሙሉ በሙሉ ከታክስ ነፃ የሆነው ገቢ ገቢው የተገኘ ቢሆንም ታክስ የማይከፈልበት ሲሆን በገደብ ከታክስ ነፃ የተደረገው ግን እስከ ገደቡ ድረስ የሚገኘው ገቢ ከታክስ ነፃ ይሆንና ከገደቡ በላይ ያለው በተቀጣሪው የወር ደሞዝ ላይ ተደምሮ ታክስ የሚከፈልበት ይሆናል ማለት ነው።